እንዲህም ይሆናል፣ የአምላክህ የእግዚአብሔርን ቃል ብትሰማ፣ ዛሬም ያዘዝኩህን ትእዛዝ ሁሉ ብታደርግ ብትጠብቅም፣ አምላክህ እግዚአብሔር ከምድር አሕዛብ ሁሉ ከፍ ከፍ ያደርግሃል። በመታዘዝ የሚገኝ በረከት። የእግዚአብሔርን ቃል ብትሰማ አይገርምም? የእግዚአብሔርን ቃል መስማት በረከት አለው። ስትሰማው ብቻ ይባርክ። በቴሌቪዥን ስትሰማው፣ እንደዚህ ጉባኤ መጥተህ ስትሰማው፣ በተለያየ መንገድ ስትሰማው፣ ስትሰማው ብቻ የሚባርክ ቃል ነው። እግዚአብሔር ያላችሁን ብታደርጉ ቃሉንም ብትጠብቁ እግዚአብሔር ከምድር ካሉ አሕዛብ ሁሉ ምን ያደርጋችኋል? ከፍ ብቻ አይደለም፣ ከፍ ከፍ። የአምላክ የእግዚአብሔርን ቃል ብትሰማ እነዚህ በረከቶች ሁሉ ይመጡብሃል፣ ያገኙሃል። ታገኛቸዋለህ እኮ አይደለም የተባለው፣ ያገኙሃል ነው የተባለው። ያገኙሃልና ታገኛቸዋለህ መካከል ትልቅ ልዩነት አለ። ታገኛቸዋለህ ማለት አንተ ፈልገህ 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 ነው የምታገኛቸው። ያገኙሃል ማለትስ የእግዚአብሔርን ቃል በመታዘዝ የእግዚአብሔርን ቃል በመስማት የሚመጣ በረከት ወይም በመታዘዝ የሚገኘው በረከት አንዱ በከተማ ውስጥ ስትኖር አንተ የተባረክ ነህ። በከተማ ብሩክ ትሆናለህ፣ በእርሻ ብሩክ ትሆናለህ። የሆድ ፍሬ የተባረከ ይሆናል። ልጆችህ የሆድ ፍሬ የተባረኩ ይሆናሉ። የምድር ፍሬ ምንድን ነው የምትሰራው? ያ የምድር ፍሬ የተባረከ ይሆናል። የከብት ፍሬ ምን አይነት ቢዝነስ ላይ ናችሁ? የከብታችሁ፣ የላማችሁ፣ የበጋችሁ ርቢ ሁሉ ምን ይሆናል? ብሩክ ይሆናል። መቼ? የእግዚአብሔርን ቃል ስንሰማ ስንታዘዝና ስንጠብቀው ይመጡብናል፣ ያገኙናል። በከተማ ብሩክ እንሆናለን። በእርሻ ብሩክ እንሆናለን። በእጆቻችን ስራ ሁሉ እግዚአብሔር ምን ያደርገናል? ይባርከናል። እንቅብህና ቡዋቃ ብሩክ ይሆናል። የምግብ ዋስትናን ማረጋገጥ ማለት ነው። የሰላቢ መንፈስ ይመታል። የረሃብ መንፈስ ይመታል። የማጣት መንፈስ ይመታል። የባዶነት መንፈስ ይመታል። እውነቴን ነው የምላችሁ። እውነተኛ ሀብታም ማለት እኮ ጠግቦ የሚኖር ማለት ነው። በኢየሱስ ስም የእናንተ ቤት ከዚህ በኋላ በልታችሁ የምትጠግቡበት ቤት ይሆናል። ያማረህን በልተህ የምትጠግብበትን እግዚአብሔር ቤት ይሰጣል። አንተ በወጣህበትም በገባህበትም በረከት ያገኛል። Already ትፈልገዋለህ አይደለም፣ ያገኛሃል፣ መጥቶ ያገኛሃል ነው የተባልከው። ኢትዮጵያ ውስጥ ብትኖር ትባረካለህ፣ ውጭ ሀገር ብትወጣም ትባረካለህ። በመግባት የትም ሀገር ብትሄድ፣ እዚህ ሀገር ብትኖር፣ ውጭም ብትወጣ፣ wherever you go እግዚአብሔር በረከት ባንተ ላይ ነው። እንዳትሳሳቱ፣ ከሀገር እንዳይመስላችሁ። የእግዚአብሔር በረከት እናንተ ላይ ካለ በምትሄዱበት ሁሉ ይከተላችኋል። ይስሐቅም በዚህ ዓመት ዘርን ዘራ። ምን አይነት ዓመት ነው? የድርቅ ዓመት ነው። ሰው ሀገር ጥሎ ወደ ግብፅ የሚሸሽበት ዓመት ነው። አይደለም ወይ? ሰው ዘር የሚበላበት ጊዜ ነው። የተራበበት ጊዜ ነው። ሰው የተቸገረበት ጊዜ ነው። እሱ ግን 100 እጥፍ አገኘ ይላል። በረከቱ ያለው መሬቱ ላይ ሳይሆን ይስሐቅ ላይ ነው። ምክንያቱም እግዚአብሔር ምን ብሎታልና፣ ይስሐቅ ወደ ግብፅ አትውረድ አለው እግዚአብሔር። በዚህ ምድር ምን በል ተቀመጥ፣ እኔ ምን አረጋለሁ? እባርካለሁ። ይስሐቅም እሺ አለ። አንዳንድ በረከቶቻችሁን በሕይወታችሁ ያያችሁት በረከት እኮ የመታዘዝ ውጤት ብቻ ነው። ባለመታዘዝ ኃጢአት ወደ ዓለም እንደገባ፣ ሞት ወደ ዓለም እንደገባ፣ በመታዘዝ ደግሞ ሕይወት ይሆናል። እግዚአብሔር በላይ የቆሙትን ጠላቶችን በፊቱ የተመቱ ያደርጋቸዋል። በአንድ መንገድ ይመጡብሃል፣ በሰባት መንገድ ከፊት ይሸሻሉ። የመጀመሪያው ምዕራፍ የመጀመሪያው ቁጥር የሚያወራው ጠቅላላ ስለ እጆች ስራ፣ ስለምትበላው፣ ስለምትጠጣው፣ ስለሚያስፈልግ ነገር በሙሉ ነው የተናገረው። ሁለተኛው ግን ሌላ ነው የሚያወራው። በላይ የቆሙትን ጠላቶችህን አለ። ይሄ አሁን ሁለተኛው ለጠላት ነው። እግዚአብሔርን ስትታዘዝ መጀመሪያ ኑሮውን ይባርካል። ያንተን ነገር ከጨረሰ በኋላ ወደ ጠላቶች ሰፈር ይመጣል። በላይሽ የቆሙትን ጠላቶችሽን እነሆ በፊትሽ የተመቱ ያደርጋቸዋል። አንተ እግዚአብሔር የ order አምላክ ነው፣ የስርዓት አምላክ ነው። አንተ መጀመሪያ አንተን ባርኮ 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 ያቃጥላቸውና ከላይ ላይ ያወርዳቸዋል። በላይ ላይ ከፍ ያሉ ዛሬ በፊት ይመታሉ። በአንድ መንገድ ይመጡብሃል፣ በማህበር ተደራጅተው ይመጡብሃል፣ በህብረት ሆነው ይመጡብሻል። ግን ሲበተኑ አንዱ በዚህ አንዱ በዚህ ሺካ ፓራዲያ ፓራዶስ። እግዚአብሔር ምስክሬ ነው። አንተ ፊት ሲቀርቡ መቆም አይችሉም። በፊት የተመቱ ይሆናሉ። ብትንትናቸው ይወጣል። ጠላቶች ስለመትረፋቸው እኔ እንጃ በለው ከጎን ያለው። የእግዚአብሔር ውጊያ የእግዚአብሔር በቀል የሚጀምረው አንተን ከማንሳት ነው።
ጠላቶችን ከመውጋት አይደለም፣ ከጸብ አይደለም የሚጀምረው እግዚአብሔር። አንተን በምድር ሁሉ በአሕዛብ ፊት ከፍ ከፍ ያደርግሃል። አንተን ካነሳ በኋላ፣ ከቀባ በኋላ፣ ከለበሰ በኋላ፣ ቤትን ከሞላ በኋላ፣ ቡሃቃን ከሞላ በኋላ፣ እንቅብህን ከሞላ በኋላ፣ ስራህን ሁሉ ጌታ ሰርቶ ከጨረሰ በኋላ፣ አንተን እግዚአብሔር ካብለጨለጨ በኋላ፣ በሞገስ ከቀባ በኋላ፣ ልጆችን እግዚአብሔር ካስዋበ በኋላ፣ ሚስትህን ጌታ ከባረከ በኋላ፣ ባልሽን እግዚአብሔር በሞገስ ካባ ካለበሰ በኋላ እግዚአብሔር ያኔ ነው ሰልፍ የሚጀምረው። እግዚአብሔር ከዛ በኋላ የእጆችን ስራ ይባርክልሃል። ከምን ባለፈ? ከእጅ ወደ አፍ ኑሮ ከዛ ባለፈ እግዚአብሔር የእጆችን ስራ ይባርካል። በቃ በረከቱን እግዚአብሔር ባንተና በእጆች ስራ ላይ ያዛል። እጆቻችሁን ዘርጉ። እነዚህ እጆች በረከት ታዘዘላቸው። እስቲ ያዙ፣ በረከታችሁን ያዙ። የእግዚአብሔር ባርኮት በእናንተ ላይ ነው። ታዞልሻል። አሜን በይና ውሰጂ። ዋጭው የእግዚአብሔርን በረከት ተቀበይ። የእግዚአብሔርን በረከት በእጆችሽ ስራ ሁሉ ላይ እግዚአብሔር በረከትን አዟል። በረከቱን በአንቺ ላይ በራስሽ ላይ አዞልሻል። በረከት በእድሜ አይደለም፣ በቁመት አይደለም። ከሁሉ ታናሽ በሚሆን በዮሴፍ ላይ የእግዚአብሔር በረከት አረፈ ይላል። አንተን ሊባርክ ሲፈልግ እግዚአብሔር order አይጠብቅም። እሱ እኮ አንደኛ ነው የተወለደው፣ ሁለተኛ ነው የተወለደው፣ ሰባተኛ ነው ምናምን የሚባል የለም። ከወደደ እግዚአብሔር ይባርካል። ብዙ የቀደሟችሁ ሰዎች ሊኖሩ ይችላሉ። በብዙ ነገር ከእናንተ የሚሻሉ ሊኖሩ ይችላሉ። እግዚአብሔር መጨረሻ ያለውን አንተን ይባርካል። እውነት እግዚአብሔር በኑሮ ካሳረፈ በኋላ፣ በህይወት ካሳረፈ በኋላ፣ በስራ ካሳረፈ በኋላ፣ የእጆችን ስራ ከባረከ በኋላ ቤት ቁጭ ብለህ እንዲህ ትላለህ፣ ወይኔ የእግዚአብሔርን ቤት እሰራለሁ፣ የባረከኝን ጌታ፣ የረዳኝን ጌታ አገለግለዋለሁ የምትልበት ቀን ይመጣል። By the way ይሄን ነገር ጠብቅ፣ ሂድ ምናምን ሲባል የሚታይ እንዳይመስላችሁ፣ አይታይም። እግዚአብሔር መታዘዝ አይታይም፣ አይታይም። በሰው ፊትማ ማሳየት ይቻላል። እግዚአብሔር እሱን መታዘዝ አይደለም ያለው፣ እንደዚህ ብሎ እሱ አይደለም መታዘዝ። እግዚአብሔር ሰውን ትዕቢተኛ የሚለው አለባበሱን አይቶ አይደለም፣ ልቡን አይቶ ነው። እግዚአብሔር አፍን አይደለም የሚያየው፣ እግዚአብሔር ልብን ነው የሚያየው። ለምታስቡት ነገር ነው መጠንቀቅ ያለባችሁ። ክፉ ነገር ወደ አይምሮ ሲመጣ ማመንዠግ የሚባል አለ። አታመንዥገው። ለክፉ ነገር አይምሮውን አትክፈተው። ልብም መልካም ነገር ያፍልቅ እንጂ ክፉ ነገር እንዲያፈልቅ አትፍቀድለት። አንተ ብትቀመጥ ሚያገኝህ፣ ብትራመድ ሚያገኝህ፣ ትደበቅ ሚያገኝህ፣ አይ አልፈልግም ብለህ ብትሮጥ ከኋላ አሳዶ ሚይዝ እግዚአብሔር በረከት ይከተል። ምሕረትህና ቸርነትህ በሕይወቴ ዘመን ሁሉ ምን ያደርጉኛል? ግን እኔ እነግርሃለሁ፣ በልብህ እግዚአብሔር የሚናገርን ያደረግክ ቀን ይከተልሃል፣ ይፈልግሃል፣ ያገኝሃል። የድካምህን ፍሬ ትመገባለህ።